አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ ለሐምሌ 21 ቀን የዕለቱን መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በአፍሪካ በሀገራት ሻምፒዮን የቻን የቡድን ማጣሪያ የኢትዮጵያ ወንዶች የእግር ኳስ ቡድን ዋልያዎቹ ደቡብ ሱዳንን 5-0 በሆነ ውጤት በማጠናቀቅ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በአሜሪካ ኦሪጎን በተካሄደው የ18ኛው የዓለም አትሌቲክስ ሻምፒዮን ከፍተኛ ውጤት ያስመዘገቡት ኢትዮጵያውያን አትሌቶች እና ልዑካን ቡድኖቹ አዲስ አበባ ሲገቡ ደማቅ አቀባበል ተደርጎላቸዋል። ወደ ቀጣዩ መረጃ ስናመራ የሚያሳዝን መረጃ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታላቁ አሊም የሰፈር ሰላም የቢላል መስጂድ ፈርጥ ሼህ ሰዒድ አሊ ተሰማ ወደ አኬራ መሄዳቸውም ተሰምቷል። የዚህም መረጃ በጥንቅራችን ተካቷል። እስከ መጨረሻው አብራችሁን ብቻ እንድትቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአዲስ አበባ መስጂድ ኢማሞች ጋር ውይይት አድርጓል። የዚህም መረጃ በጥንቅራችን የተካተተ ሲሆን ከዛ በመቀጠልም የአዲስ አበባ ከተማ አስተዳደር በአሜሪካ ኦሪገን በተካሄደው የ18ኛው ዓለም አትሌቲክስ ሻምፒዮን ላይ ሜዳሊያ ላጠለቁ አትሌቶች የመኖሪያ ቤት መስሪያ ቦታ እና የገንዘብ ሽልማትም ስጦታ አበርክቷል። የዚህም ሙሉ ዝርዝሩ በጥንቅራችን ተካቷል። ወደ ውጭ ሀገር ስናመራ የምናገኘው አሜሪካን ጋር ለመዋጋት ዝግጁ ነኝ ሲሉ የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ሀገራቸው ለኒኩሌር ኃይል ለማንቀሳቀስ ዝግጁ መሆኗን እወቁልን ሲሉ ገልጸዋል። የነኚህ መረጃ ሙሉ በሙሉ ዝርዝራቸው አብሮን አለ። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ውድ የቻናላችን ተከታታዮች፣ ለፋሚሊ አዲስ የሆናችሁ like ና share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በአፍሪካ ሀገራት ሻምፒዮን ቻን የምድብ ማጣሪያ የኢትዮጵያ ወንዶች የእግር ኳስ ቡድን ዋልያዎቹ ደቡብ ሱዳንን 5-0 በሆነ በድምር ውጤት አሸንፎ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሁለቱ ብሔራዊ ቡድኖች በመጀመሪያው ጨዋታ 0-0 በሆነ አቻ ውጤት መለያየታቸው የሚታወስ ነው። ዛሬ በተደረገው የመሰል ጨዋታ ሮመዷን የሱፍ፣ አማኑኤል ገብረ ሚካኤል፣ ፔትር ሜከር በራሱ ግብ ላይ መስዑድ ሙሐመድ እና ይገዙ ቦጋለ ባስቆጠሯቸው ግቦች ኢትዮጵያ ደቡብ ሱዳንን 5-0 አሸንፋለች። ኢትዮጵያ ብሔራዊ ቡድን በቀጣይ ሩዋንዳን እንደሚገጥምም ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመለክታል። እልል በይ ሀገሬ፣ እንኳን ደስ አለሽ። ወደ ቀጣዩ መረጃ ስናመራ በአሜሪካን ኦሬገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮን ከፍተኛ ውጤት ያስመዘገቡ ኢትዮጵያውያን አትሌቶች ልዑክ ቡድኑ አዲስ አበባ ገቡ። ሐምሌ 20 ቀን 2014 አዲስ አበባ የገቡ ሲሆን የድል ድምቀቱ የሆነ የኢትዮጵያ አትሌቶች ከቀናት በፊት በተጠናቀቀው የዓለም አትሌቲክስ ሻምፒዮን ከዓለም ሁለተኛ ደረጃ በመያዝ የላቀ ውጤት በማግኘት ወደ ሀገራቸው ገብተዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የባህል እና ስፖርት ሚኒስተር ክቡር አቶ ቀጀላ መርዳሳ፣ የውጭ ጉዳይ ሚኒስትር ዴኤታ ክቡርት አምባሳደር ብርቱካን አያኖ፣ የአዲስ አበባ ከተማ ከንቲባ አስተዳደር ክብርት አዳነች አቤቤ እና ከፍተኛ የመንግስት የስራ ኃላፊዎች፣ የስፖርት ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ደማቅ አቀባበል ተደርጎላቸዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ የአትሌቲክስ ስፖርት ዘርፉን ከመሰረቱ ለማጠናከር በተስፋ ስራዎች ውጤት መገኘቱን ግልጽ፣ ለዚህ ድል መገኘት በተለያዩ ዘርፍ እገዛ ላደረጉ አካላት ምስጋናን አቅርበዋል። ለተደረገላቸው አቀባበል እና መስተንግዶ ምስጋና አቅርበዋል። የባህል ስፖርት ሚኒስተር አቶ ቀጀላ መርዳሳ በዓለም አደባባይ የኢትዮጵያ ሰንደቅ ዓላማን እንዲውለበለብ ያደረጉ አትሌቶች የሞላው ኢትዮጵያን የኩራት ምንጭ ናቸውም ሲሉ ገልጸዋል። የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ መደገፉን እንዴት ማሸነፍ እንደሚቻል ያሳየነው ቁርጠኝነት ትልቅ አርአያ ያለው ውጤት የአድዋ ድልን ያስታውሰናልም ብለዋል። በአቀባበሉ ስነ ስርዓት የውጭ ጉዳይ ሚኒስትር ዴኤታ ክቡርት አምባሳደር ብርቱካን አያኖን ጨምሮ ሚኒስትሮች፣ የአትሌት ቤተሰቦች ለአትሌቶቹ የክብር የአበባ ጉንጉን አበርክተዋል። በዘንድሮው በዓለም አቀፍ ሻምፒዮን አትሌቲክስ ሻምፒዮን ኢትዮጵያ ልዩ እና አስደናቂ ውጤት በማምጣት ከአሜሪካ ቀጥሎ ሁለተኛ በመሆን ውድድሩን በድል ማጠናቀቋም የሚታወስ ነው። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የምናገኘው የአዲስ አበባ ከተማ አስተዳደር በአሜሪካን ኦሬገን በተካሄደው የ18ኛው አትሌቲክስ ሻምፒዮን ላይ ሜዳሊያ ላመጡ አትሌቶች የመኖሪያ ቤት መስሪያ ቦታ እና የገንዘብ ሽልማት አበረከቱም። 10 ሜዳሊያዎችን በማምጣት ከዓለም ሁለተኛ ከአፍሪካ አንደኛ በሆነ በድል ለተመለሱት ጀግኖች የአትሌቲክስ ቡድኖች አንድ ሆኖ መስራት ኢትዮጵያ ታሸንፋለች በሚል መሪ ቃል የምስጋና እና የክብር መስጠት መርሃ ግብር በማዘጋጀት ቤት የተለያዩ የፌዴራል የከተማ አስተዳደር የስራ ኃላፊዎች በተገኙበት ተካሂደዋል። የአዲስ አበባ ካቢኔ ሐምሌ 20 ቀን 2014 ባካሄደው አስቸኳይ ስብሰባ በ18ኛው ዓለም አቀፍ የአትሌቲክስ ውድድር እንደ የደረጃው ሜዳሊያ ላመጡ አትሌቶች በሽልማት እንዲሰጡ በመወሰኑ መሰረት በውድድሩ ላይ የወርቅ ሜዳሊያ ላመጡ ለእያንዳንዳቸው ስፋቱ 500 ካሬ ሜትር፣ ለብር ሜዳሊያ ላመጡ 300 ካሬ ሜትር እንዲሁም የነሐስ ሜዳሊያ ላመጡ 200 ካሬ ሜትር። ስቴት ነጩ ቤተ መንግስት የፒዮንግያንግ የኒውክሌር ሙከራ ልታደርግ እንደሆነም ግልጽ ማሳሰቧን ገልጻለች። የኪም ሀገር ኮሪያ በፈረንጆቹ 2017 የመጨረሻው የኒውክሌር ሙከራ ማድረጓን የሚዘነጋ አይደለም። በኮሪያ ልሳነ ምድር ውጥረት አሁንም ተባብሶ መንገሱን መረጃዎች ያሳያሉ። በኮሪያ የዩናይትድ ስቴትስ ልዩ መልእክተኛ ሶንግ ኪም በዚህ ዓመት ፒዮንግያንግ ልታስበው ያልታሰበ የሚሳኤል ሙከራ ማድረጓን አስታውሳለች። ከጥር ጀምሮ 31 የሚሳኤል ሙከራዎችን ያደረገ ያንበረከከበትን የድል ቀኔ ነው በሚል በደመቀ ወታደራዊ ሰልፍ በየዓመቱ ታከብረዋለች። ኪም ጆንግ ኡን እንደሚሉትም የዋሽንግተን የኒውክሌር ዛቻ እና ስጋት ሰሜን ኮሪያን ራሷን ለመከላከል የቤት ስራዋን እንድትሰራ አድርጓታል ይላል። ውድ ቻናላችን ተከታታዮች፣ ዛሬ በዚሁ እንጠናቀቃለን። በቀጣይ እስከምንገናኙ ሰላም አለይኩም ወራህመቱላሂ ወበረካቱሁ።